ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ ቻናላችንን ተቀላቀሉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። Comment ኣችሁን የማይ ይሆናል ማለት ነው። ዛሬም እንግዲህ በአዲስ መረጃ ነው የመጣሁት። እሱ ምንድነው? ሄሉንና ማርክን በተመለከተ ማለት ነው። ሄለንና ማርክ እንግዲህ ብዙዎቻችሁ እንደምታውቋቸው በጣም የሚዋደዱ ደስ የሚሉ ረጋ ያሉ ጥንዶች ናቸው። የሄሉና የማርክ የፍቅር ታሪክ ተጀምሮ እስከሚጨረስ ለህዝቡ ግልጽ ነው። ምክንያቱም ያው የሚዲያ ሰው ስትሆኑ ያለው ነገር ሁሉ ግልጽ ይሆናል ማለት ነው። እና ያው ለማስታወስ ያክል ማርክ ሄሉን ሲጠይቃት መጀመሪያ ፈቃደኛነት አላሳየችም ነበረ። ከተወሰነ ጊዜ በኋላ አስባበት እሽቷን ገልጻለት ነበረ። የተንቢም በሰዓቱ የጣት የወርቅ ቀለበቷን አውጥታ ይቺ ልጅ ወድጃታለሁ፣ ከኛ ቤተሰብ እንድትወጣ አልፈልግም በማለት ቀለበቱን እንዲያደርግላት ጋብዛው እሱም አድርጎላታል። እና በጣም ደስ የሚል ቆይታ ነበር በወቅቱ ማለት ነው። በፍቅር እንደዛ ከቆዩ በኋላ በመሀል አባትየው ከልክሏትም ነበረ ሄሉን ማለት ነው። እና የተወሰነ ጊዜ በመሀል ተራርቀው ነበረ። ነገር ግን ያው ፍቅር ነውና አባቷን አሸንፋ እንዲፈቅድላት አድርጋ አብረው ቀጥለዋል። ብዙ ቪዲዮዎችን እየሰሩ ብዙ በቃ ደህና እየሰሩ ነበረ እና በመሀል ደግሞ ያው እንደሚታወቀው ሄሉ የውጭ እድል አጋጥሟት ነበረ። ማርክ ግን እንድትሄድ ፈጽሞ አልፈለገም። ወይኔን ወይ የውጭውን እድል ምረጪ እስከ ማለት ድረስ ደርሶ ነበረ። እሷም ደግሞ መሄድ እንዳለባት ስትነግረው አኩርፎ በር ዘግቶ ከጓደኞቹ ሁሉ ተደብቆ ባዶ ቤት ሲያለቅስ ነበረ። በር አልከፍትም እስከ ማለት ድረስ ደርሶ ያው ብዙዎቻችሁ የምታውቁት ታሪክ ነው። እና እሷም ደግሞ ያው የውጭውን እድል ሰርዛ ከሱ ጋር መኖር መርጣ አብሮ ቀጥለዋል፣ ደስ በሚል ሁኔታ ማለት ነው። እንደዚህ እንደዚህ እያሉ ብዙ challenge ኦችን አልፈዋል። ያላዩት ነገር የለም። ግን ያው በሚገባ እየተወጡት ነበረ፣ ገፍተው ገፍተው እዚህ ያደረሱት። ነገር ግን አሁን ደግሞ መለያየታቸውን ሁለቱም አምኖበት በቃ እኛ ተለያይተናል ብለው መጥተዋል። ያው የተለያዩበትን ምክንያት ብዙም ግልጽ አላደረጉም። ብቻ ግን አንቀጥልም እንኳንም ብዙ ነገር ውስጥ አልገባን ነው ያሉት። ነገር ግን ያው ከታዋቂ ምንጭ እንደተገኘው ከሆነ በመሀላቸው ዝምድና ተገኝቷል። ለዛ ነው እንግዲህ ሁለቱም በአንድ ድምፅ መለያየታቸውን የተናገሩት። ያው ሌላ challenge ቢሆን እንደተለመደው ሊፈቱት ይነሱ ነበረ። ምክንያቱም በህይወታቸው ብዙ ነገር አልፈዋል እና ከጋብቻ ውጭ እና ሌላ ነገር ቢሆን የገጠማቸው እንደተለመደው ያልፉት ነበረ፣ ይወጡት ነበረ። ይሄ ግን ምንም አይነት ነገር ቢመጣ ከመተው በስተቀረ የሚታለፍ አልሆነም። ለዛ ነው ሁለቱም በአንድ ቃል ተለያይተናል ለማለት የተገደዱት ማለት ነው። ግን አንዳንዴ በጣም ያሳዝናል። ማለት በጣም የሚዋደዱ ሰዎች መሰናክል አይጠፋቸውም። የምር ማለት ስትዋደዱ ብዙ ነገራችሁ እንትን ይላል። እኔ እንጃ ማለት በጣም የሚዋደዱ ሰዎች ወይ እሷ ወይ እሱ በህይወት ያልፋሉ፣ ወይም ደግሞ እንደዚህ መሰናክል ይገባና ፍቅራችሁ መጨረሻው እንደዚህ ይሆናል እና በጣም ነው ከባድ ነው ማለት አስባችሁታል። የልቤን ሰው አገኘሁ ብላችሁ ከዛ ሰው ጋር ረጅም ጉዞ ተጉዛችሁ መጨረሻ አካባቢ ላይ ይሄ ሰው ለአንቺ አልተፈጠረም ወይም ለአንተ አልተፈጠረችም ተለያዩ ስትባሉ የሚሰማውን ስሜት አስባችሁታል። በጣም ከባድ ነው እና እንኳን እነሱ ያሉበት እንኳን በዚህ ህይወት ውስጥ ያሉበት ቀርቶ እኛ ተመልካቾቹ ራሱ በጣም ማመን ከብዶናል። የምር ብዙዎቹ እንደውም አረ ሊሆን አይችልም መለየት ተለይታችሁ እንድትሰሩ አንፈልግም እና በዚሁ ቀጥሉ የሚሉ አሉ እና ዘመድ ነን እየተባሉ ራሱ ማመን ያልፈለጉ ሰዎች አሉ ብዙዎች ማለት ነው። እና በጣም ከባድ ነው። ግን ያው በአንድ በኩል ደግሞ ስታዩት ተመስገን ነው። ምክንያቱም እንኳን ሌላ ነገር ውስጥ አልገቡ፣ እንኳንም አልተጋቡ፣ እንኳንም አልወለዱ። እሱ ቢሆን ነበር ደግሞ በጣም ከባዱ ነገር። አስባችሁታል? ወልዳችሁ ስትለያዩ የተወለደው ልጅ ከዘመድ ሲሆን በጣም እሱ በጣም ከባድ ነው። እና አንዳንዴ ረጋ ማለት ራሱ የራሱ የሆነ ምክንያት አለው፣ ጥቅምም አለው። እንደምታዩት ያው እነሱ ረጋ ያለው ስለሆነ ብዙ ርቀት አልተጓዙም፣ አላማ ነበራቸው። እሱም የስራ ሰው ነው፣ እሷም ተማሪ ስለነበረች በቃ እንደ ዘመኑ ፍቅር ሊያጣድፉት አልፈለጉም እና በጣም ደስ የሚል ግንኙነት ነበር የነበራቸውም። ይኸው መጨረሻውም ያው እንደዚህ በራሱ ሰዓት ሲጣራ ለክፉ የሚሰጣቸው ሆኖ አልተገኘም። ነገር ግን ያው ሌላ ነገር ውስጥ ባይገቡም ባይጋቡም ባይወልዱም ግን ያው በፍቅር ስትኖሩ ብዙ የጋራ እቅድ አለ። የምታቅዱት ነገር ማለት ስለ ወደፊት ኑሯችሁ፣ ስለ ወደፊት ህይወታችሁ ምናምን ብዙ የምታወሩት ነገር አለ። በተለይ እኛ ሴቶች ብዙ የምንስለው ነገር አለ ማለት ነው። ማለት በጓደኝነት እያለን ራሱ በቃ ወደፊት ኑሯችን ምን ሊመስል እንደሚችል በቃ ቁጭ ነው የምናደርገው በምናምን ማለት ነው። እና ብዙ ነገር ያላችሁለትን ትዳር፣ ብዙ ጊዜ ያወራችሁለትን ፍቅር እንደዚህ በመሀል የሆነ ቀጥ የሚያደርገው ነገር ሲገኝ በስመ አብ ማመን ይከብዳል። ግን ያው ምንም ማድረግ አይቻልም። ምክንያቱም በቃ ለበጎ ነው፣ ፈጣሪ አልፈቀደውም እንጂ እንዲህ ሊሆን ይችላል ማለት ዝምድናው ራሱ ይገርማል። ከየት ከየት መጥተው እንደተዛመዱ ራሱ ፈጣሪ ይወቀው። ማለት አንዳንዴ የሰው ዘሩ አይታወቅም ይባላል እና ቢሆንም ግን ለበጎ ነው። በቃ የራሱ ምክንያት አለው ማለት የሰው ልጅ የተሰጠውን ነው እንጂ የፈለገውን ኖሮ አያውቅም። ገብቷችኋል አይደለ? በቃ እኛ ስላሰብን ሳይሆን ፈጣሪ የፈቀደው ቦታ ነው የሚያኖረን እና ያኛው በቃ ያ ህይወት ያልቀጠለው ፈጣሪ ስላልፈቀደው ነው እና ለእናንተ ያዘጋጀላችሁ ወደፊት ደግሞ የራሳችሁ ህይወት ይኖራችኋል ማለት ነው እና ለበጎ ነው በሚለው ቃል መጽናናት አለባችሁ። ግን ያው በጣም ነው የምንወዳችሁ። በቃ እንደ ፍቅረኛው ቢቀር እንደ ወንድምና እህት አብራችሁ ስራ አሁንም በጣም ደስ ይለናል። ግን ያው ይከብዳል ይመስለኛል አይደል? አንድ ሰው በፍቅር አውቃችሁት ከዚህ በኋላ ወንድሜ ነህ ስትሉት የሚከብድ ነገር አለው ይመስለኛል። እና ቢሆንም ግን ያው ምንም ማድረግ አይቻልም፣ ፈጣሪ አልፈቀደውም በሚለው ቃል በቃ ተጽናኑ። ህይወት ይቀጥላል። ነገ ሌላ ቀን ነው ማለት ይገባኛል። እንደ ተመልካች ሆናችሁ ስታዩትና በውስጥ ሆናችሁ ስታዩት ምንም አይገናኛኝም። ገብቷችኋል አይደል? ቢሆንም ግን በቃ ለበጎ ነው። አይዟችሁ ማርክም ሄሉም አይዟችሁ፣ ፈጣሪ አልፈቀደውም። መጽናናት ያለባችሁ እንኳን ሌላ ነገር ውስጥ አልገባችሁ፣ እንኳንም አልወለዳችሁ በዝምድና መሀል እንጂ ሌላው ቀላል ነው አለ። ቢከብድም ግን ያው በፈጣሪ ስራ ምንም ማድረግ አይቻልም። በቃ ዘመድ ያደረጋችሁ ዝምድና ይበልጣል ብሎ አስቦ ነው። ስለዛ ብዙም አይክፋችሁ ማለት ነው። የዛሬው ቪዲዮ ይህን ይመስላል። ሀሳብ አስተያየታችሁን comment ላይ ጻፉልኝ ጓደኞቼ። መልካም ቆይታ። ቻው። በቀጣይ በተመሳሳይ ቪዲዮ እስከምንገናኝ።